የአፋር ክልል በብዛት ይታወቅ የነበረው በአርብቶ አደርነቱ ነው። አካባቢው ባለው ሞቃታማ የአየር ጠባይና በከፊል ዝናብ አጠር መሆኑም ነዋሪዎች የአርሶ አደርነትን መልክ ብዙ አላዩትም። በዚህ ሀሳብ የክልሉ ርዕሰ መስተዳድር አወል አርባም ይስማማሉ። ትላንትን መለስ ብዬ ስመለከተው የአፋር ሕዝብ የሚታወቀው በአርብቶ አደርነት መሆኑን አስታውሳለሁ የሚሉት ርዕሰ መስተዳድሩ አሁን ግን ወደ ከፊል አርብቶ አደርነት እየተሻገረ ነው ብለዋል። በእርግጥም ለዚህ ንግግራቸው አሁናዊ የአፋር መልክ ምስክር ነው። ለዚህ የሽግግር ሂደት ደግሞ በለውጡ ዓመታት በስፋት እየተተገበረ ያለው የአረንጓዴ አሻራ ልማት ትልቅ አስተዋጽኦ አለው። በክልሉ ያለውን ሰፊ መሬት በማልማት ሁሉን አቀፍ የግብርና ምርታማነትን እውን ለማድረግ እየተሰራ እንደሆነም ርዕሰ መስተዳደሩ ተናግረዋል።
መሬት ስላለን፣ ውሃ አለን፣ ተስማሚ አየር አለን። ስለዚህ ይሄ ሁሉ ካለ ሰው ብቻ ነው። በቃ ይህንን ሰው ወደ ዳቦ እንዲቀይር ማድረግ ብቻ ነው እና የንቅናቄ ስራ መሰራት ነው። እና ይሄ ብቻ አይደለም፣ Green Legacy ስንዴ ብቻ አይደለም። በ Green Legacy ም ጥሩ ጅምሮች አለ። አሁን ከስንዴ ጋር አሁን የጀመርነው በፊት ይሄ ሸፈራው የሚባለው፣ ኒም የሚባለው ለጥላ ብቻ የሚያገለግሉ እንትኖች ነው ተለምዶ የነበረው። በዚህ አመት ትኩረታችን ለምግብነት የሚያገለግሉ ላይ።
የሌማት ትሩፋት መርሃ ግብር በአርባ ምንጭ ይፋ ከተደረገ ወዲህ በክልሉ ከ7 እስከ 8 ወር የለማ የሙዝ ምርት ወደ ገበያ ማቅረብ የሚቻልበት አቅም እየተፈጠረ መሆኑንም አስረድተዋል። የ2015/16 የአረንጓዴ አሻራ መርሃ ግብር በአፋር ክልል ይፋ ሲደረግ የተተከሉ የማንጎና ልዩ ፍራፍሬ ተክሎች ፍሬ አፍርተው ለገበያ እየቀረቡ መሆኑንም ጠቁመዋል። የአረንጓዴ አሻራና የሌማት ትሩፋት የመሬትና ውሃ ሀብትን በአግባቡ በመጠቀም በዓመት እስከ ሶስት ጊዜ ለማምረት አስችሏል ብለዋል።
ባለፈው ለክረምት ዝግጅት ግምገማ የመጣው አካል launch ሲደረግ፣ እንደ ሀገር የአንድ ጀንበር launch ሲደረግ የተከልነው በአሁኑ ሰዓት ወደ ምርት በርቶ ገበያ ደርሷል፣ ለገበያ ቀርቧል። ማንጎም እንደዛ፣ በማንጎ የተለያዩ ፍራፍሬዎች ላይ በፊት በቆሎ ይመርታል። ከዛም ትናንሽ በቃ ትንሽ የማረፍ ነገር ነበር። አሁን ሽንኩርቱም ጥሩ ሽንኩርት ለአዲስ አበባ ቀበር አልፎ ለአዲስ አበባ እያቀረብን፣ ሙዝም እንደዛ የጀመርንባቸው ሁኔታዎች አሉ። ስለዚህ ምንድነው አመቱን ሙሉ በቋሚነት የመጠቀም፣ መሬትን ውሃን በቋሚነት የመጠቀም፣ አንድ ጊዜ ብቻ በቆሎ አምርቶ ማረፍ ባህሉን የማስቀየር፣ ሁለት ሶስት እንዲመር።
የአፋር ክልል እርሻ እንስሳትና ተፈጥሮ ሀብት ልማት ቢሮ ኃላፊ ኢብራሂም ኡስማን የአየር ንብረት ሁኔታና የመልማት ጸጋን ታሳቢ ያደረገ ስኬታማ የአረንጓዴ አሻራና የሌማት ትሩፋት መርሃ ግብር እየተካሄደ መሆኑን ገልጸዋል።
እንስሳት እርባታ፣ የዶሮ እንስሳ፣ አሳም፣ እንደገና ደግሞ ይሄ ብቻ ሳይሆን ማር ያለበት ማር ምርት እንዲስፋፋና እንዲመረት፣ ከዛ ዶሮ የምናረባበት፣ እንደገና ደግሞ ምርት የላም ዘር ደግሞ የምናደርግበት እስከ ግመል እና የግመል ተዋጽኦ፣ የግመል ወተት ራሱ ወደ ገበያ የምናመጣበት ሁኔታ እያመቻቸን ነው እና ሌማት ትሩፋት ላይ ራሱ የተሻለ ስራ እየሰራን ነው። እዛ ማህበራቶች አደራጅተን ያኛ ማህበራቶች አማካኝነት ራሱ በልማት ትሩፋት ላይ ድጋፍ የሚያደርጉበት አይነት ስራ እየሰራን ነው።
የወጣቶች አደረጃጀት ማህበራትን በማደራጀት በእንስሳት ምርታማነት፣ በአረንጓዴ አሻራ እንዲሁም ለአትክልትና ፍራፍሬ ልማት ልዩ ትኩረት ተሰጥቶ እየተሰራ ይገኛል ብለዋል።
Green Legacy ከጀመርን በፊት ያልነበረ ውጤት እየተገኘ ነው። አሁን ለምሳሌ በየወረዳ ላይ nutrition በተመለከተ አንድ በኩል በእንስሳት ተዋጽኦ፣ አንድ በኩል በአትክልትና ፍራፍሬ፣ አንድ በኩል ደግሞ በልማት ላይ የምናደርገው ስራዎች አንድ ላይ በማቀናጀት በጥሩ የስርዓተ ምግብ ትሩፋቶች የህዝብ ጥቅም ላይ የሚውልበት፣ የህዝብ ተሳትፎ ላይ ራሱ ህዝቡ ራሱ የራሳቸው ሰርቶ ራሱ የራሱ የሚጠቀምበት ሁኔታ የተፈጠረ ነው።
የዘንድሮ የአረንጓዴ አሻራ ችግኞች ተከላ መቃረቡን ተከትሎ ከፍተኛ ዝግጅት እየተደረገ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸው ይታወሳል። የግብርና ሚኒስቴርና የአረንጓዴ አሻራ ብሔራዊ የቴክኒክ ኮሚቴም ለዘንድሮ የአረንጓዴ አሻራ መርሃ ግብር ከ6.5 ቢሊዮን በላይ ችግኞች መዘጋጀታቸውን ይፋ አድርገዋል። የግብርና ሚኒስቴርና የአረንጓዴ አሻራ ብሔራዊ ቴክኒክ ኮሚቴም ለዘንድሮ የአረንጓዴ አሻራ መርሃ ግብር ከ6.5 ቢሊዮን በላይ ችግኞች መዘጋጀታቸውን ይፋ አድርጓል።